ተናገር። Okay ትችላለህ፣ ግን የኔ መረዳት ልታስተካክለው አልችልም። ግን አስተምህሮታችን እንደዛ አይደለም ማለት ትችላለህ።
አይ ያንቺን መረዳት አላስተካክልም። Okay እሺ። እንግዲህ ስላሴን ለመረዳት የሰጠችው አንድ ንግግር አለ። ነገር ግን ምንድነው compound unity ወይንም ጥምር አንድነትን ባለመረዳት ነው ብዬ ልለፈው። Good Idea አንድ ጥያቄ ጠይቃለሁ። ዘፍጥረት ምዕራፍ 2 ቁጥር 24 ላይ ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ሁለቱም አንድ ስጋ ይሆናሉ ማለትም ማለት ነው። Maybe ከተመቸ ነው። በምንድን ነው አንድ ስጋ ይሆናሉ የሚለው?
Relationship ነው፣ አብረው ይሆናሉ ለማለት ነው እንጂ ይዋሃዳሉ ማለት አይደለም።
ሁለቱም አንድ ስጋ ይሆናሉ ይላል። እ እ?
አዎ፣ አንድ ስጋ ይሆናሉ ማለት relationship፣ ለምሳሌ አንድ account ባንክ ቢኖርህ ከሚስት ጋር account ኡን ብከፍት ሁለታችሁ በጋራ አንድ account ከፈታችሁ ነው የሚባለው። Account ኡ አንድ ነው፣ ግን ሁለት ሰው ነው የሚያስተዳድረው። Relationship ላይም እንደዛው ነው። ትዳር ላይ አዳም የሚባል አካል አለ፣ ሰውነት ያለው፣ ወገብ ያለው፣ እጅ ያለው፣ እግር ያለው፣ አይን ያለው፣ ምን ያለው። ሔዋን የምትባል አካል ያላት አለች፣ ሰውነት የራሷ የሆነ አካል ሁሉ ነገር ያላት አለች። ግን ሚስት ሲሆን አንድ አካል ሆኑ ሲባል ምን ማለት ነው?
Okay።
Relationship በአንድ ላይ ሆኖ አብረው ለመኖር፣ አብሮ ለመውለድ፣ አብሮ በቃ everything ሁሉንም ለመካፈል፣ አብሮ ለማሳለፍ አንድ ላይ ሆኑ ለማለት ነው እንጂ ተጣበቁ ማለትም አይደለም፣ ተዋህዱ ማለትም አይደለም።
በሀሳባቸውም አንድ ናቸው ማለት ነው። በሀሳባቸውም አንድ ነው እያልከኝ ነው።
በሀሳብም አንድ አይደሉም። አዳም ያስባል፣ ሔዋንም ታስባለች። ግን ከሱ የተለየ እሱን የሚቃወም ሀሳብ ቆይ አንድ ጊዜ አዳምጠኛ።
አንድ አሁን እዚህ ጋር እሺ።
እሱን የሚቃወም ሀሳብ አታስብም። ሚስቱ ስለሆነች እሱን የሚያስቀይም ሀሳብ አታስብም። ቀጥል።
ስለዚህ የሀሳብ አንድነትና የምክር አንድነት አላቸው እያልከኝ ነው። በዚህ ልውሰደው።
በአካል አይጣበቁም።
የሀሳብ የሀሳብ በአካል ያ በአካል ሁለት ናቸው።
ሰውነታቸው ወደ አንድ አካል አይጣበቁም። እሱን reject አድርግ። Okay።
በአካል ሁለት ናቸው። አንድ የሆኑት በምንድን ነው?
አዎ Relationship ነው። Relationship ላይም ቆይ አንዴ ይኸውልህ፣ ሁለቱም አንዱ አንዱን በማይጻረን መንገድ በሀሳብ አብረው ተስማምተው ይኖራሉ፣ አብረው ያሳልፋሉ እንጂ አንድ ሆኑ ይባላል።
Relationship።
አንድ ላይ ነው እየኖሩ ያሉት።
Okay።
አብረው በአንድነት ሁሉ ነገር manage እያደረጉ ነው፣ እያስተዳደሩ ነው ያሉት። ስለዚህ አንድ ሆኑ ማለት ይቻላል። አንድ ሆኑ ማለት ግን ሔዋን እንደ አዳም ነው የምታስበው ወይም አዳም እንደ ሔዋን ነው የሚያስበው፣ ሀሳባቸው አንድ አይነት ሆኗል ማለት አይደለም። ሀሳባቸው የተለያየ ቢሆንም ግን በአስተሳሰብ ሁለቱም የሚያመሳስላቸውን ነገር በአንድነት ያደርጋሉ። ይሄ ነው።
Okay እሺ okay። ትንሽ አሁን እዚህ ጋር ምን አልከኝ? በምክርና በሀሳብ አንድ ናቸው የሚለውን ወስዶ በአካል ደግሞ የተለያዩ ናቸው የሚለውን መውሰድ እችላለሁ። Okay አይደል?
አዎ።
Thank you።
አዎ።
እሺ አሁን ይህንኑ ቃል በ Hebrew ሄደን ስንተረጉመው root word ኡ እናገኘዋለን። ምን ብሎ ነው አንድ የሚለውን ቃል ምን ብሎ ነው Hebrew ምን ያደረገው የተረጎመው ወይንም የተጻፈው በ Hebrew የተጻፈው ምን ተብሎ ነው የሚለውን ስናይ
እስክፈተው ከፍት አሳየን።
Genesis ምዕራፍ 2 okay፣ ትልቁ ላይ ካደረገችኝ እሺ።
ትሆናለህ። አገዝፉት። እስቲ ዛሬ ምን ሊያሳየን ነው?
Okay።
ቃል አለሽ አተልቁት እስቲ ሬድ ቲቪ።
Okay ችግር የለውም። አሁን እንግዲህ ይሄ ያው እዚህ ጋር Genesis ምዕራፍ 2 ቁጥር 24 ነው። Genesis 2 chapter 24 ነው። Chapter 2 number 24 ነው። እዚህ ጋር ምን ብሎት ነው የሄደው? ኤሃድ ብሎታል። ገብቷል አይደለ? ይህንን word ነው የተጠቀመው። Compound unity ነው ማለት ነው። ምን ማለት ነው? Flesh ones የሚለውን ማለት ነው። Compound united ወይንም ጥምር አንድነትን አስቀምጦታል። እችኛዋን እንዳስታወስኩ ማለት ነው።
አዎ፣ አንድ የሚለውን ቃል ሊጠቀም ይችላል። አዎ፣ ምክንያቱም ሌላ ቃል የለማ፣ word ኡን ይጠቀመዋል።
ለምን አሃድ አላ አሃድ ማለት ይችላል እኮ one single one ማለት ነው አይደል?
Single one አይደለም።
አንድ ቃል
አሁን point ኡ ይኸውልህ ቃሉ Okay፣ ቃሉን ንካው፣ ንካው፣ ቃሉን ንካው፣ ንካው ነው ያልኩህ።
እዚህ ጋር ስንት ይሄው No, ይሄ
Touch አድርገው፣ touch አድርገው።
ኢሃድ የሚለውን ንካው። አይከፍትም? ክፈተው እስቲ።
እሺ።
Open በለው website ኡን ክፈተው፣ ራሱ ይከፍተዋል።
ልክፈት በሌላ እሺ
ከፍተዋል። አዎ okay። ኢሃድ አሁን እንትኖቹ ላይ ሂድ።
ይሄ
Okay፣ ኢሃድ የሚለውን Strong verse ኦቹን እያንዳንዱን ቃላቶቹን ተመልከታቸው ለምን ለምን እንደሚገቡ።
ያ strong verse ኡ ይኸውና 259
የመጀመሪያ ቀን ሊሆን ይችላል። ቆይ አንዴ ለምን መለስከው? ወደ እንትኑ ትሂድ።
ነው strong word ኡን ስትለኝ ይኸው strong word ኡ።
አዎ እኮ ማለቴ እንትኑ አሁን የነበርክበት ቦታ ተመለስ። ኢሃድ የሚለውን ንካው።
እሺ።
አዎ እንደየአገባቡ ምን ምን እንደሚል ያሳያል።
አዎ context ኡን ያሳየናል። እዚህ ጋር ተዘርዝሮ እነኝህ ማየት እንችላለን። የኔ point አሁን ምን መሰለህ እዚህ ጋር ቆይ
Both አዎ አሁን ምንድን ነው? ይኸውልህ ቀጥል። ለምን ነው የምታጠፋው?
እሺ አሁን ሀሳቤን ልጨርስ ብዬ ነው።
እሺ ቀጥል ሀሳብህን።
ዘፍጥረት ምዕራፍ 2 ቁጥር 24 ላይ ሁለቱም ስንት ይሆናሉ ነው የሚለው? ሁለቱም አንድ አካል ወይ አንድ ስጋ ይሆናሉ ይላል። ይሄ ማለት ምንድነው? ሁለት ነገር አንድ ሲሆን compound unity ይባላል አይደል?
አይደለም፣ አይባልም።
ስለዚህ Compound unite አልከኝ እኮ ጥምር አንድነት ማለት ነው አይደል?
አይ እንደያ both ን ነው የሚያመለክተው። አንድ የሚለው ሁለትን አካላቶች አንድ ላይ አድርጎ ለመግለጽ የሚያገለግል ነው።
እሺ ይኸው ሁለቱም አንድ ይሆናሉ አለ።
አዎ both ነትን ነው የሚያሳየው። አየው both both ናቸው፣ ሁለት ናቸው።
እኮ ሁለት ነገር እሺ ሁለት ነገር
ቆይ አንዴ ሁለት ናቸው፣ ግን ምንድነው አንድ ስጋ ይሆናሉ ነው የሚለው። ሁለት የሚለው አካል both ነትን ያሳያል ማለት both ማለት ሁለት አንድ አይነቶችን ያሳያል።
በምን አንድ ስጋ እኮ
ቀጥል።
ሁለት አንድ አይነቶችን
አዎ both ሲል ሁለት ናቸው ግን አንድ ናቸው ሲል በብዙ አይነት ነገሮች አንድ ሊሆኑ ይችላሉ። በዓላማ ሊሆን ይችላል።
አንድነታቸው በምንድን ነው ነው?
ቅድም እንዳልኩ በሀሳብ በተለያየ ነገር ወደ አንድነት ይመጣሉ ለማለት ነው።
በዓላማ አሁን እሺ በዓላማ በዓላማ በሀሳብ ማለት ነው።
Anyways ቀጥል። እሺ point ምንድን ነው?
በሀሳብ በጣም አሪፍ። እሺ አሁን አሪፍ ትርጉም ሰጠኝ።
Point ምንድን ነው?
Point ኤ ልመጣልህ ነው። አሁን ይህንኑ ይዘን በዓላማና በሀሳብ አንድ ናቸው ይላል ብለኛል። አሁን my point is እዚህ ጋር ልምጣልህ። Deuteronomy ምዕራፍ 6 verse 4 ላይ ምንድን ነው? እስራኤል ስም አምላካችን እግዚአብሔር ስንት ነው ይላል? ኤሃድ ነው ይላል።
ኢሃድ ነው ግን ንካው ኢሃድን። ይሄ ለ both ነው የሚያገለግለው።
ቆይ ቆይ
ቆይ united አንድነት ነው singular ነው ምንድን ነው የሚለው ማየት አለብን።
ይኸው ቆይ እሺ ቆይ አንዴ ተረጋጋ። Just ለመግባባት ነው ለመረዳዳት ነው።
እሺ
ይሄ ምንድን ነው? ኤሃድ ነው አይደለ? ይሄ ኤሃድ
አንድ ነው። One ማለት ነው I think።
ይህንን አጻጻፍም ያው Hebrew ን አጻጻፉም root word ኡን ይህን ነው። ይሄ እዚህ ጋርም ያለውን ይሄ ሁለቱም the same ነው አይደለ?
እሺ
አሁን እኔ አንተ የምጠይቀው ይሄው እዚህ ጋርም the same ነው ማለት ነው። እዚህ Deuteronomy 6:4 ላይ ነው ማለት ነው።
እሺ
So what's my question here? ሙሴ እግዚአብሔርን የሚያውቀው በኤሃድ ነው አይደለ? በጥምር አንድነት እኮ በየትኛውን አንድ?
አንድ ነው ብሎ ነው አንድ ነው ያለው። እሺ ቀጥል።
ይሄንን ነው አይደለ? ይሄንን አንድ ማለት ነው።
ኢሃድ
ይሄንን አንድ ነው የሚያውቀው። ይሄ አንድ ምን ይባላል? ጥምር አንድ ይባላል፣ ወይንም compound unity ገባ አይደለ?
ከማን ጋር ተጠምሮ?
ለምንድነው እኮ compound unity ነው። One ን የሚለው በ compound unity አጻጻፍ ጽፎታል አይደል?
ከማን ጋር እኮ እንደዛ ብሎ ከተተረጎመ ከማን ጋር?
እዚህ ጋር እኮ ልነግርህ ነው። ሙሴ የሚያውቀው ኤሃድን ነው ወይንስ አሃድን ነው?
ቆይ ቆይ አዳም አዳም ጥምር ቆይ አንዴ አዳም ጥምር አንድ የተባለው ከማን ጋር ነው?
ኤሃድን ነው ወይንስ አሃድን ነው? ቆይ ኤሃድን ነው ወይንስ አሃድን ነው?
አንዴ ሬድቲም እየመለስኩልህ እኮ ነው እኔ እየተግባባን መሄድ ስላለብን ነው። አሁን ምን መሰለ አዳም ጥምር የተባለው ሔዋን ስላለች ነው አይደለ? አይደለ ሬድቲም
እሺ ቀጥል።
ነው አይደለም? አዳም እኮ ጥምር የሆነው ሔዋን ስላለች ነው። እሺ አምላክ እግዚአብሔር አሁን okay ያህዌ ጥምር የተባለው ማን ስላለ ነው?
እኮ
ሌላ ማን አካል አለ ከሱ ጋር?
እኮ አሁን እሱን ላብራራልህ ነው እኮ። አሁን መስማማት አለብን በ root ኡ በዚህ በ word ኡ ማለት ነው። በዚህ ነገር በዚህ ነገር ምን መሆን አለብን አይደለ?
እሺ ቀጥል፣ አብራራ አብራራ።
መስማማት አለብን። ስለዚህ ሙሴ የሚያውቀው አምላክን በኤሃድ ነው ወይንም በጥምር አንድ ነው። ገባ አይደለ?
እሺ ጥምር ነው ብሎ እሺ ጥምር ነው የሚያውቀው። ቀጥል።
ወይንም compound unity ነው ማለት ነው።
Okay unity compound ጥምር ብሎ ነው ሙሴ የሚያውቀው።
Singular
እሺ ከዛስ ቀጥል።
መልካም። ስለዚህ አሁን ላስረዳ ነው። አሁን እግዚአብሔር አሁንም በዚህ agree ካደረግን፣ በ compound unity agree ካደረግን ሙሴ እግዚአብሔር በዚህ agree ኢህአድ በሚለው agree ካደረግን ሙሴ እግዚአብሔር በብዝሃነት እንደተገለጠ ያምናል ማለት ነው።
ኢህአድ በሚለው
ገባ?
በምን አሁን በየትኛው ብዝሃነት?
በዚህ በኢህአድ ያምናል። ብዝሃነት compound ጥምር አንድነትን ያምናል ማለት ነው አይደለ?
ቆይ አንዴ። ብዝሃነትን አለ የሚለው ብዝሃነት ሙሴ ስንት ብሎ ነው የሚያምነው?
እኮ ልነግርህ ነዋ። ግን ይህ በብዝሃነት Compound uni brother፣ simple logic።
ስንት ብዝሃነት?
ኤሃድ የሚለው word ቅድም እዛ ጋር ዘፍጥረት ምዕራፍ 2 ቁጥር 24 ላይ ያመጣሁትን compound ይሄ word ነው። እዚህ ጋር መጥቶ ይሄንን word ነው የተሆነው። ስለዚህ Deuteronomy 6:4 ላይ ያለውን ነገር ስናይ ሙሴ እግዚአብሔርን የሚያውቀው አምላካችን እግዚአብሔር ስንት ነው? አንድ ነው ያለው compound unity ነው ወይንስ አይደለም?
Compound unity ያልከውን ሙሴ ያውቃል አልከኝ አይደለ? ሬድቲም
ይኸው ያውቃል እኮ አይደለ? ይኸው እዚህ ጋር ስለተጻፈ ማለት ነው።
እኮ ቆይ እኮ የመለስኩልህ እኮ ነው። ሙሴ ያውቃል አልከኝ።
እሺ ከማን ጋር የሚለውን ላሳየህ ነው።
Okay፣ አይ ቆይ ይኸውልህ ያንተን ስሜት feel አድርገውና እሺ ሙሴ ያውቃል compound ነው ጥምረት ያለው አንድነት እንዳለ ያውቃል፣ ሌሎች አካላቶች እንዳሉ ይገምታል ብዬ ልውሰደውና ሙሴ ሶስት መሆኑን ያውቃል።
Exactly, thank you። ቆይ ላሳየህ፣ እሱን አሳያለሁ።
ሶስት ጥምር መሆኑን ሙሴ ያውቃል።
ቆይ እሱ ጋር እናያለን። I know point ኡ ወደዛ እንደሚወስድ በደንብ understand ስላደረግ ችግር የለውም። እኔ አሁን ስለ እግዚአብሔር ማንነት ወይንም እግዚአብሔር identity ው ምንድን ነው ብለህ ስትጠይቀኝ እግዚአብሔር አንድ እግዚአብሔር ሶስት አካል፣ not three God, one essence ብዬ መልስልሃለሁ።
እሺ ቀጥል።
አንድ እግዚአብሔር
አንተን እኮ አይደለም እኔ ያልኩት የሙሴን ሀሳብ ነው። መልስልኝ ያልኩት።
No፣ ይሄው እኮ አለ እኮ progressive revelations በደንብ understand ታደርጋለህ ብዬ ነው።
ቆይ አንዴ ሬድ ቲም ቆይ ሬድ ቲም ሬድ ቲም ሬድ ቲም ሙሴ unity ነትን ያውቃል አልከኝ።
እኮ Compound unity ነው አይደለም ያውቀው።
ቆይ አንዴ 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 እየተሰማማና እየተሰማማን ይኸውልህ bro፣ ሙሴ ያውቃል አልከኝ።
እሺ ችግር የለም። እግዚአብሔርን በብዝሃነት ቁጥር ያውቀዋል።
Okay አሪፍ፣ feel አድርገው እንዳንተ እንደው ልረዳ እና ብዝሃነትን ሙሴ ያውቃል። Okay አሁን ሙሴም ብዝሃነትን ያውቃል የሚለው ብቻ ፍንጭ፣ እቺ ፍንጭ ነች። By the way እንደ ፍንጭ አድርገን እንውሰደውና እሺ ሙሴ ስንት ብዝሃነትን ነው የሚያውቀው? አራት፣ አምስት፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ምን ያህል ብዝሃነት ያውቃል ሙሴ?
እዚህ ጋር አልተገለጠማ።
በቃ አሁን አየው ሙሴ ብዝሃነትን፣ ቆይ አንዴ አንዴ፣ ብዝሃነትን ያውቃል እንጂ ሶስት ይሁን ምን ይሁን አያውቅም ካልከኝ ሙሴ ስለ ስላሴ አያውቅም።
Okay Progressive ችግር የለውም።
ስለ ስላሴ ቆይ አንዴ አንዴ ቆይ አንዴ ጨርሻለሁ።
ቆይ
ሙሴ ስለ ስላሴ አያውቅም፣ ግን ብዝሃነት የሚባል ነገር እንዳለ ፍንጭ ይሰጣል ነው point ኡ። ይሄ ደግሞ በጣም ቆይ አንዴ፣ ይሄ ደግሞ በጣም ደካማ ሀሳብ ነው።
እሺ ዘፍጥረት
ለምንድን ነው ደካማ የሚሆነው?
ቆይ ኧረ ሀሳቤን ልጨርስ።
ቆይ አንድ ጊዜ አዳምጠኝ፣ አንዴ አዳምጠኛ።
ሀሳብ እሺ ቀጥል እስቲ።
አይ no፣ ያመጣውን ፍንጭ እኮ ያየነው ነበር እና ለምንድን ነው ቆይ አንዴ አንዴ ጨርሻለሁ እኮ ጨርሻለሁ።
እኮ ልጨርስ አልኩ ልታስጨርሰኝ አልቻልክም። ቀጥል።
ይኸውልህ ለምሳሌ አዳምና ሔዋን ሁለት መሆናቸው ይታወቃል። ሁለት ናቸው፣ ግን ሁለቱ አንድ ናቸው የተባለው ቅድም በምንነት ወደ አንድነት እንደሚመጡ አስረዳውክ። ሁለት መሆናቸው ይታወቃል፣ unity ነታቸውም ይታወቃል። አምላክ ጋር ስትሄድ ግን ብዝሃነት አለው የሚል ፍንጭ አመጣ። ፍንጩ okay ብዬ ተቀበልኩ። ፍንጩ ግን ሶስትነትን አይሰጥም፣ ቁጥር የለውም፣ ምንም አይነት መረጃ የለውም። ሙሴ የሚያውቀው ነገር የለም። ሙሴ የሚያውቀው አንድ አምላክን ነው። ብዝሃነትም በለው ምንም በለው ምንም በለው እኔ በአንተ ልሂድ ብዬ ነው በአንተ idea።
እኮ ይሄ አንድ ይኸውልህ
ቀጥለው።
Good idea. I think I know you are smart enough ይህንን ለመረዳት የሚከብድ እንዳልሆንክ ማለት ነው። የእኔ point እስራኤሎች ስማ ነው። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ኑ እንውረድ ሰውን በመልካችን እንፍጠር ሲል ስንት ናቸው ብለህ ብትጠይቀኝ እዚህ ጋር ብዝሃነትን ነው የሚያሳየው እልሃለሁ አይደለ? ስንት ነው ይህን explain አድርግልኝ ብትለኝ ላረግልህ አልችልም።
በዛ እውቀት ማለት ነው። ዘፍጥረት
አዎ፣ በሱም side ብትሄድ ይኸውልህ ሬድ ቲም አንዴ እያወራን አይደል?
ቆይ ቆይ ልጨርሳ አንዴ just
ሙሉ discussion ስለሆነ ብዬ ነው። ይኸውልህ በሱም side ብትሄድ ብዙ አያስኬድህም። ለምንድን ነው የማያስኬድ መሰለህ?
No, እሱን ተወው፣ እንዲህ ያስኬዳል አያስኬድም ሳይሆን እኔ ልጨርስ።
ቆይ አንዴ ቆይ፣ አይ አንዴ ቆይ ይኸውልህ ለምን መሰለህ እንፍጠር አለ። Okay፣ እንፍጠር የሚለው by the way ሌሎች አካላቶች አሉ የሚፈጥሩ ካልክ እንፍጠር የሚለው በራሱ ችግር ያመጣል።
ቅድም ምን አልከኝ መሰለህ?
ቆይ አንዴ።
ቅድም ሌሎች አካላቶች አሉ ሲሆን ቅድም ምን አልከኝ መሰለህ?
እሺ እሱን እያስረዳው እኮ ነው።
ሰው እናትና አባቱን አዎ ልጨርሳ። አሁን ይኸውልህ አፌ ላይ ማለት
ቀጥል፣ እሺ፣ ጨርስ ጨርስ ጨርስ።
አዎ አሁን compound unity ያቸው በምንድን ነው ብዬ ስጠይቅህ በዓላማ አንድነትና በሀሳብ አንድነት በምክር አንድነትን ያሳያል አልከን። ገባህ አይደለ? ይህ ማለት ሁለቱም አንድ ስጋ ይሆናሉ ሲል ምን ማለት ነው? ያ ማለት compound unity ን ያሳያል። ሁለቱም አንድ ስጋ ይሆናሉ ሲል አንድነታቸው በምንድን ነው ብዬ ስጠይቅህ በዓላማና በሀሳብ እና አንድ መሆናቸውን ያሳያል። በጋራ ምክርም አንድ የሆኑ ያሳያል አልከኝ። Okay, best definition ነው፣ accept አደረኩት። ዘፍጥረት 1:26 ላይም እስራኤል ምንድን ነው እግዚአብሔር ኑ እንውረድ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ብዝሃነትን ነው የሚያሳየው። እስራኤል ሆይ ስማ አምላካችን እግዚአብሔር ስንት ነው? ኤሃድ ነው ሲል ማለት ነው compound unity ን ነው የሚያሳየው። Okay, compound unity ን ሲያሳይ በምንድን ነው አንድ የሆኑት ብለህ ነው መጠየቅ ያለብን። አሁን
እሺ በምንድን ነው?
Okay, thank you። በምን እንደሆነ አንድ መሆኑን የሚያሳየው አሁን ይሄ progressive revelations ምን እንደሆነ በስነ ስርዓት understand እኛ የስላሴ አካላትን አብ፣ ወልድ፣ መንፈስ ቅዱስ አንድ አይነት መለኮታዊ ባህሪ ያላቸው እያልን ነው በ compound unity ወይንም ቆይ ልምጣልህ።
አሁን እሱ ላይ ሳይሆን ጉዳያችን ቆይ አንዴ ቆይ አንዴ አንዴ ቆይ አይ ቆይ እዚሁ ላይ ነው እንድትሄድበት እሱ ላይ አንዴ ሄድበት አብረን።
በምንድን ነው አልከኝ እኮ ልጨርስ ልጨርሳ።
አሁን ቅድም የሰጠው ማብራሪያ በሀሳብ በዓላማ በምናምን ብዬ ነው አይደል? አሁን እነዚህ unity ያቸው በምንድን ነው? አንድነታቸው በምንድን ነው?
Okay ልንገርህ፣ አንድነታቸውን ልንገርህ።
ቆይ አንዴ አንድ ጊዜ አዳምጠኝ ጥያቄውን። Unity ነታቸው በምንድን ነው አንድ የሚያደርጋቸው? እና ደግሞ ብዝሃነታቸው ደግሞ በምንድን ነው? አንድ የሚያደርጋቸው በምንድን ነው? ብዝሃነታቸው በምንድን ነው? የአዳምና ሔዋን ቆይ አንዴ በአካል ስንት ናቸው? ሁለት። በአስተሳሰብ በምናምን በዓላማ አንድ ብለን ወስደነዋል። Okay በዚህ ተስማምታል፣ perfect ብላል። አሁን አምላክህ ላይ ልምጣና ምን አልከኝ? Unity ናቸው አብ ወልድ መንፈስ ቅዱስ መለኮት ምናምን ምናምን። አሁን የእኔ ጥያቄ አንድ ናቸው ስትል በምንድን ነው? ሶስት ናቸው ስትል በምንድን ነው?
Okay
መረጃ ታመጣለህ ማለት ነው።
አዎ
ቀጥል።
Okay, identity የእግዚአብሔር ማንነቱ identity ው ምንድን ነው? Triune ነው ማለት ምን ማለት ነው? አንድ እግዚአብሔር ሶስት አካል፣ አንድ እግዚአብሔር ሶስት አካል እ?
ማን ነው እንደሱ ያለው? ማን ነው እንደሱ ያለው? ማን ነው እንደሱ ያለው?
እኮ ልመጣ doctrine እኮ ነው የምነግርህ፣ አመጣልሃለሁ ማለት እንደዚህ ያለው
No No, doctrine አይደለም እያወራን ያለነው ስለ Bible ነው።
እኮ እና ላምጣላ
ብሉይ ኪዳን ላይ ቆይ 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 Example አድርገህ
እኮ ልጨርስ። ማን እንዴት ነው ምን ማለት ነው
ማሜ አንዴ
አይ ሬድ I think ይኸውልህ
አልከኝ። ችግር የለም።
አንዴ በመሀል ልግባ፣ ይቅርታ።
ስለ ሙሴ አንስተህ አዲስ ኪዳን ላይ ዘለህ የምትሄድ ከሆነ ይበላሽብሃል።
ለምን ብሉይ ኪዳን ላይ ሆኜ ራሱ መልስልሃለሁ ነው ይህንን ነገር ችግር የለም። ገብቷል። አሁን አንድ እግዚአብሔር ሶስት አካል አንድ እግዚአብሔር ሶስት አካል አንድ መለኮት። አንድ እግዚአብሔር
ሶስት አካሉን እስቲ አሳየኝ። ሶስት አካሉን አሳየኝ።
ሶስት አካል አንድ መለኮት። Okay, ትንቢተ ኢሳይያስ ምዕራፍ 48 ቁጥር 12 እና 16።
ሶስት አካል
ቆይ ኧረ አንዴ ቆይ አንዴ ቆይ ቆይ
Okay
ቆይ ቆይ ከእሱ ጋር ነው አቡ ከአንተ ጋር አይደለም፣ ከእሱ ጋር ለምን ለምን ትገባለህ?
ቆይ አንዴ አንዴ መሐመድ ቆይ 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 አንዴ ቆይ
ለምን ለምን
ቆይ አንዴ አቡኪ ይጨርስ።
አንዴ ቆይ
አንዴ አንዴ ይጨርሰው።
እንዴ?
ጥቅሱን እስቲ ንገረን። ጥቅሱን ንገረን።
Twist አድርጋችሁ አልፋችኋል። አንድ ጥቅስ ገና ሳትጨርስ ወደ ሌላ እየሄዳችሁ ስለሆነ ነው።
ቆይ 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 no No በኋላ
እሺ ቀጥሉ።
ቆይ ቆይ እንትን ይበሉ ውስጡ ያለውን ነገር ማውጣት አለበት።
ትገባለህ።
ያለውን የሰበሰበውን ነገር መናገር አለበት። እና እሺ ምን አልክ? ሬድ ቲም ቀጥል።
ያልኩ እንግዲህ በዘዳግም 6:4 ላይ በዛ በስነ ስርዓት ከተስማማን ስለ compound
ሶስት አካሉን አሳየኝ። አሁን አካሉ ላይ ነው ያለው።
አልተስማማንም። ዘዳግም 6:4 ላይ አልተስማማንም።
እሱን አልነካ ነውም ጭራሹን።
ስለዚህ ሬድ ቲም ዘዳግም
ስለ እሱ አላወራውም።
አትግቧ። በቃ አንድ ሰው እኮ ነው የምፈልገው እናንተ
ቆይ እሺ ማንም አልገባም እኮ በቃ ዘዳግም ስድስት ቆይ ማሚያ እንትን ዘዳግም
ቆይ አንዴ አንዴ
አትግባ አትገባም።
6:4
አብዱልከሪም አትገባም።
ቆይ አንድ ጊዜ አንዴ እንትን Final point ኡን ስለፈለግኩት ነው።
እኔ እያወራ ትሰማለህ።
አንድ ጊዜ ቆይ፣ final point ኡን ፈልጌው ነው ያነሳው ጥያቄ አለ። Final point አለ። እሷን ነው የፈለግኳት። Okay አሁን አካሉን አንድ ያሳየኝ። ያስወጣችሁ ሰዎች ለምን ሰው እንደምታስወጡ አይዱን እባካችሁ ሰው አታስወጡ።
መልካም፣ thank you። እሺ አሁን progressive revelation ብዬ ነገር ያለው እግዚአብሔር ራሱን የገለጠው through progressive ነው፣ በሂደት ነው። ይሄ ግልጽ ለአንተ በጣም የመንት
ቆይ አይ no, አሁን ቆይ አንዴ ሶስት አካሉን ሬድ ቲም ሬድ ቲም ቆይ አንዴ አንዴ ሴና አንድ ጊዜ ቆይ እንዳትገቢ አንድ ጊዜ ሬድ ቲም ይኸውልህ ሶስት
ቀላል ነው። እሺ ዘዳግም ትንቢተ ኢሳይያስ ትንቢተ ኢሳይያስ
አይ እና አብዱን አስገባዋ እና አብዱና አቡኪ
አካሉን አዎ እነሱን አስገቧቸው እና ይቀመጡ።
እንዲያስገቧቸው
Moderator ኦች እረፉ እንዴ!
አስገቧቸው።
አረ ባለጌ አትሁኑ፣ ባለጌ አትሁኑ።
Moderator እባካችሁ አንድ ጊዜ ቆይ ሬድ ቲም አሁን አሁን ይኸውልህ ሶስቱን አካል ብሉይ ኪዳን ላይ ያሳያለሁ ብለኛልና ሶስቱን አካል አሳየኝ።
አስገቧቸው ሁለቱንም።
መጀመሪያ አካሉን አሳየኝ፣ ከዛ አንድነቱ ላይ እንሄዳለን።
Okay ትንቢተ ኢሳይያስ ትንቢተ ኢሳይያስ
ትንቢተ ኢሳይያስ ነበው ምን ይላል?
Okay ተናጋሪ አካል አለ። እኔ እዚህ ጋር እሺ 11 ስለ እኔ ስለ ራሴ አደርገዋለሁ፣ ስሜ ተነቅፏል፣ ክብሬንም ለሌላ አልሰጥም ይላል። ያዕቆብ ሆይ የጠራው የእስራኤል ሆይ ስማኝ፣ እኔ እኔ ነኝ፣ እኔ ፊተኛና ፊተኛው ነኝ፣ እኔ ኋለኛው ነኝ ይላል እያለ ይቀጥልና 16 ላይ ሙሉን አንተ ተናበዋለህ። ወደ እኔ
ተቋርጦበት ነው ወርዶ ነው?
የኛ ያስወጣሁት ቃል የለችም እንዴ?
እኔ እንጃ።
ማን ያስወጣው?
በቃ ውረዱላችሁ ቃል ከሌለች።
ምህረት ሙሉ ስልጣን የለሽም ምህረት?
አንዴ እባካችሁ እስቲ ሶስት አካል ሊያሳየን በስንት መከራ ሶስት አካል ሊያሳየን እኮ ነው።
በዚህ ሰዓት ታቋርጡታላችሁ?
እዚህ time ላይ ደርሶ ሶስት
ወይኔ።
አረ በጣም ባለጌ ናቸው moderator ኦች፣ በጣም ባለጌ ናቸው ወላሂ።
ጓጉቼ ነበር ቁም ነገር ሶስት አካል ለመቁጠር ጓጉቼ
Moderator ኦች ምን እየሆኑ ነው?
ሲጀመር ሶስት አካል ከየት ነው የሚያመጣው? የለም እኮ ወፍ የለም። ስለሌለ ነው ልጁን ያስወረዱት። ገባ እንዳይዋረድ ማለት ነው።
አለ ያው ሬድ ቲም የሚል አለ ጽፏል። አንድ ያስገቡትና እስቲ አካል ሊቆጥር ነው ራሱ ማለት ነው። አንድ እንትና አንድ የማይታወቅ ሁለት እንትና ሶስት እንትና ሊል ማለት ነው። ራሱ ቆጥሮ ሶስት ነው ሊል ማለት ነው። Finally
አብዱልከሪምና አቡበከርንም በዛው አስገቧቸው። Moderator ኦች ካሉ ማለት ነው።
Anyways ያነሳው point ላይ እና አቡበከር አስገቧቸውና እንትን ሀሳብ ይስጡበት።
ቃላለች ቃላለሽ አቡበከርንም አስገቡት። አቡበከርና አብዱልከሪምን አስገቡ።
በነገራችን ላይ እኔን ያስወረድሽኝ ዘዶት ነሽ አይደለ? እኔ ከወረድኩ በኋላ ደግሞ you try to mock on me good idea። እንደዚህ አይነት በጣም እኔ advanced ነኝ by the way አንተ እንደምታል ልቀልድም አልችልም። አካል ቆጥሮ ላያሳይ ነው ምናምን don't do that brother። አሁን እየተነጋገርን ያለ ነው በሀሳብ ነው። ይህንኑ ቀጥታ እያወራን ነው።
እሺ ቀጥል።
ስነ ስርዓት መያዙ ጥሩ ነው ለእኛም ለእኔም ለአንተም ማለት ነው። ገባ?
Okay አይ ምንም ያናድ ነገር አይደለም የተናገርኩት።
That's it. No.
እሺ ግን ቀጥል፣ ውይይታችንን ቀጥል።
ልትቀልድ አትችልም ነው ማለት ይህንን I can do that ይህንን perfectly መቀለድ እችላለሁ እኔም ማለት ነው።
አይ እኔ ልቀልድ አልፈልግም፣ መቀለድ አይደለም።
ገባ?
አረ እኔ አልቀልድም።
ስነ ስርዓት ባለው ሁኔታ ማለት ነው።
ሬድ ቲም ሆናል አልቀልድም።
Okay
ሀሳብህን እኔ ያከብራለሁ እኮ ታውቃለህ።
Thank you። በቃ እንደዛ ነው።
Anyways ሀሳብህን ቀጥል፣ ሀሳብህን ቀጥል፣ ችግር የለውም።
እሺ
ሶስት አካሎቹን ነው የጠየኩ ጥያቄ ምንድን ነው?
ኢሳይያስ ምዕራፍ 48
ቆይ አንዴ ልድገምልህ ጥያቄን። ጥያቄን ልድገምልህ።
ከብሉይ ኪዳን አልከኝ፣ ከብሉይ ኪዳን ላይ ያሳያለሁ። Even ማለት ነው ተውሂድን አንተ በ doctrine understand እንዳደረግ አስተምህሮተ ስላሴን በመጽሐፍ ቅዱስ አሳያለሁ።
አዎ አይ ቆይ ቆይ አንዴ
ችግር የለም።
ቆይ አንዴ ጥያቄውን ልድገምልህ ግልጽ እንዲሆንልህ። አዎ ቆይ አንዴ እሺ አንዴ ቆይ ምንድነው unity አንድ የሚያስብላቸውን እና ሶስት የሚያስብላቸውን ልትገልጽ ነው። በአዳምና በሔዋን example ነው የተነሳ።
አውቀዋለሁ። የቱ ጋር እንደቆምክ አውቃለሁ አልኩህ።
ቆይ አንዴ አንዴ ቆይ አንዴ አዳምጥ ቆይ። በአዳምና በሔዋን example ተነሳን። አዳም ስንት ነው? አንድ። ሔዋን ስንት ናት? አንድ። ሁለቱ ስንት ናቸው? ሁለት። በአስተሳሰብ በዓላማ በምናምን በምን ስንት ናቸው? አንድ። Okay ይሄ ተመለሰ። አሁን unity ቆይ trinity ልታሳየን ነው። አሁን three አድርጎ ሙሴ ያውቃል፣ ሶስትነታቸውን ያውቃል አልክ። ኦ Okay ቆይ አንዴ
ስቱዋርት ስራ ይህን እያልኩ ያለሁት አሁንም እኔ እኮ የተናገርኩትን ልጨርስ።
አንዴ አንተ ታርመዋላ፣ ስትናገር አርሞ፣ አንድ ላይ አብራ አርሞ።
አንዴ አንዴ ለምን
አረ ምንድን ነው? ጨዋታ ነው እንደያዛችሁት?
ቻው። ሁሉም ወጥተዋል መሰለኝ።
ቃል አለሽ? ቃል።
ይኖራሉ። ከዛ እነዛ ባልና ሚስት ደግሞ አንድ ይሆናሉ ይላል። So ባልና ሚስት አንድ ይሆናሉ ሲል ዘፍጥረት ምዕራፍ 42 ቁጥር 11 ላይ እኛ ሁላችንም የአንድ ሰው ልጆች ነን ይላል። እኛ እውነተኞች ነን። So የአንድ ሰው ልጆች ነን ሲል literally አንድ አንድ ነው። ከአንድ በላይ የሆነ ሌላ ለየት ያለ ነገር ኖሮት አይደለም። So በዛ ደረጃ linguistically ያስፈልጋል። ይሄን point አብዱም አለ I think ዋልሳቱ ላወረካቱ።
ሰላም አለይኩም። እንዴ ምንድን ነው? ምን ቤት ነው? የምን ቤት ነው የነበር ነው?
እኔ የታውቃለህ እኔን ተከትለህ መጥተህ ነው። ያው ብቻ እንደዛ ነው። Normally ሀሳቦች ላይ እንትን እንበልባቸው በቃ።
ኢካድ compound ነው ብሎ ይሰክሰላል። እንዴ ኪት መጥቶ ነው እዛ ዘዳግም 6:4 ላይ ያለው ነው አንስቶ።
እኔ እኮ ደብሮኝ እኮ ነው፣ በቃ ደበረኝ። በመሀል ላለመግባት መጀመሪያ ሞከርኩኝ ሞከርኩኝና የሆነ ሰዓት በቃ አልቻልኩም። በቃ ፖለቲካ ሲሰራብን ተስማምታችኋል ምናምን ሲባል አይ ቆይ ከዛ አንጻር ነው ይሻላል። የሆነ point ጨምርበት እዚህ ላይ አብዱ። ይታያል አይደል? Screen?
አኮ ገሱ ይታያል screen ላይ። Yeah, by the way እንትን ተጠቅመናል። ለምሳሌ አንደኛ ነገስት ምዕራፍ 22 ቁጥር 8 ላይ ከፈትከው፣ አንደኛ ነገስት ምዕራፍ 22 ቁጥር 8 ላይ የኢምላ ልጅ ሚኪያስ የሚባል አንድ ሰው አለ ብሎ ይናገራል። ለምሳሌ ስለሱ ሲያወራ አንድ ሰው ብሎ ነው የሚጠቀመው። ኤካድ የሚለው ነው የሚጠቀመው። አንድ የሚለው ይሄ necessarily compound የሚለውን አያሳይም። ነጠላ አንድነትን ያሳያል። ይሄ ኤካድ ብሎ ይጠቀማል። ይሄ አሁን የኢምላ ልጅ ሚኪያስ የሚባል አንድ አለ ብሎ ይናገራል። ይሄ አንድ አንድ ብሎ ሲያስቀምጥ አንድ ሰው ነው የሚያስቀምጠው። ስለዚህ ኢካድ የሚለው ለ compound ም ይገባል በእርግጥም። ነገር ግን how do we know? ሁሌም ለጥቅል ሲገባ ግሱ plural ይሆናል። ግሱ plural ይሆናል። ያ ነው። ታዲያ ዘዳግም 6:4 ላይ ግሱ ምን አይነት ነው? ናቸው ነው የሚለው፣ ነው ነው የሚለው። ስለዚህ ጀለስ ደግሞ ኢካድ የሚለው ኢካድ እንትን ይሄ compound ን አሳይቶ መግባቱን እንደ አጋጣሚ በመጠቀም እንትን ላይ ተጠቅሞ ለ compound ነው የሚሰራው ብሎ ሲሞግት በጣም ገረመኝ።
Simply ይሄንን ከያዛችሁ ልክ አሁን አብዱልከሪም እንዳለው ግሱ ብቻ መመልከት ነው። ለምሳሌ ለእንትን ሲውል ለሚስትና ማን ነው ባልና ሚስት አንድ ይሆናሉ ለሚለው ይሆናል አይልም፣ ይሆናሉ ነው የሚለው። በቃ ጥምር አንድነት ነው ማለት ነው። Simply ግሱ ከአንድ በላይ የሆነ ነገር የሚያሳይ ነው። Normally ግን አንድን ነገር ብቻ የሚያሳይ ከሆነ ልክ አሁን ቅድም እንዳለ שמע ישראל ያህዌ ኤሎሂኑ ያህዌ ኤኻድ፣ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው ሲል simply ጥቅሱ ነው ነው ናቸው አይደለም። ስለዚህ ያንን መገንዘብና መረዳት ያስፈልጋል። እንደዛ አድርጉ። So ሌሎች point ኦች ነበሩ ሲነሱ የነበሩ point ኦች እንትን በልባቸው።
ሌላ ሌላ የተነሳ ካለ comment ላይ ንገሩን። Trinity ን ያሳያል ተብሎ ምናልባት እኔ ዘዳግም 6:4 ላይ ነው የሰማሁት እንጂ Trinity ን የሚያሳይ ምንም ነገር የለም። Compound ነው ቃሉ እንደዛ ያው ኢኻድ አንድ ማለት ነው። በቃ ቃሉ አንድ የሚል ቃል ነው። ይሄ ቃል ግን ለእንትንም ኢካድ የሚለው ቃል ለእንትንም ለብዝሃነት አንድነትም ለነጠላ አንድነትም ይገባል። ግን አሁን ችግሩ ምንድን ነው? አሁን ችግሩ ምንድን ነው? ለምሳሌ ለነጠላ አንድነት ሲገባ አንደኛ ነገሥት ምዕራፍ 22 ቁጥር 8 ማየት ይቻላል። ለምሳሌ እዛ ላይ ለምሳሌ የይምላ ልጅ ሚኪያስ የሚባል አንድ ሰው ነበር ይላል። አሁን ስለ ሰው ነው የሚያወራው፣ አንድ ሰው ብሎ አስቀመጠ። ስለዚህ አንድ ሰው ነው፣ ሰው ብዙ አይደለም። ሰው ነጠላ አድርጎ ያስቀምጣል። ሌሎችም ጥቅሶች ላይ ማየት ይቻላል። ነገር ግን ብዝሃነትን አስይዞ ሊመጣ ይችላል። ለምሳሌ ሕዝቅኤል ምዕራፍ 37 ቁጥር 22 ላይ አንድ ህዝብ አደርጋቸዋለሁ ብሎ ይናገራል። ለምሳሌ አንድ ህዝብ፣ ስለዚህ ብዙ ብዙ ናቸው፣ ወደዛ አንድ አደርጋቸዋለሁ ብሎ ይናገራል። አሁን ይሄ ቃሉ በራሱ ዝም ብሎ compound አይደለም፣ ግን እንደ compound ሆኖ ሊገባ ይችላል፣ ነጠላ ሆኖ ሊገባ ይችላል። ቃሉ በራሱ አንድ ማለት ነው፣ ሌላ ነገር አይደለም። ነገር ግን ታዲያ ዘዳግም 6:4 ላይ ራሱ ቃል እንዴት ነው compound ነው? አይደለም። ለምን ሲባል compound ሆኖ የገባባቸው ቦታዎች በአጠቃላይ ግሱ plural ነው። እንደዚህ አደርጋቸዋለሁ፣ እነዚህ ናቸው፣ እንደዚህ ይሆናሉ። ሁሌም ብዝሃነትን አሳይቶ የብዝሃነትን አንድነት አሳይቶ ሲገባ ግሱ ሁሌም plural ነው። ይሆናሉ፣ እነዚህ ሆኑ እንጂ ነው አይነት አይደለም። ለምሳሌ አሁን አንደኛ ነገሥት 22:8 ላይ የይምላ ልጅ ሚኪያስ የሚባል አንድ ሰዎች አሉ አይደለም የሚለው፣ አንድ ሰው አለ ብሎ አሳጥሮ ነጠላ አድርጎ ነው የሚያስቀምጠው። አሉ ሳይሆን አለ ብሎ ነው። ሁሌም ይሄኛው ቃል ነጠላን አሳይቶ ሲገባ ግሱ ነጠላ እንትን ነው፣ ማሰሪያ ይሄ whatever ግሱ ነጠላ ነው፣ ብዙ አይደለም። እንዲህ አደረጋቸው ሳይሆን አደረገ፣ ሆነ፣ ነው የሚለውን ነው የሚጠቀመው። ዘዳግም 6:4 ላይ ስታዩት በተመሳሳይ በዛ sense ነው የሚሰራው። ስለዚህ ቅድም ሲነገር የነበረው እዚህ ቅድም የነበራችሁበት live ላይ ሲነገር የነበረው compound ነው ተስማምታ ስህተት ነው። እሺ፣ እዛ ቦታ ላይ እኛ መሀል ላይ እንትን ለማለት ሞክረን ነበር፣ ነገር ግን interrupt ሆኗል። የክርስቲያን ቤት ይሁን የምን ቤት ይሁን እኔ ከይቅርታ ጋር guest ላይ ያሉትን ሁሉ ነው block አድርጌ block ያደረኩት። By the way እኔን ሲያስወርዱኝ እንዳለ every single individual regardless of ማንም ይሁን ማን by the way፣ ምክንያቱም ስህተት ነው by the way። በቃ አንድ ሰው ያ ነገር ግልጽ ካልሆነለት at least የሆነ ሰው መሀል እንዲገባ መፍቀድ አለበት። በቃ ከይቅርታ ጋር እኔ እንደዛ ነው ያደረኩት by the way every single of them ላይ ያሉትን ማለት ነው። እና ስህተት ነው by the way እና እንደዛ ነው። ወደ ቀጣይ ሜድ ሌላ ሊነሳ ያሰበው ምን ጥቅስ ነበር? እስኪ ታች ላይ ንገሩን። ሌላ የተነሳ ጥቅስ ካለ ንገሩን ታች። ሌላ እስቲ ስለ Trinity ን ያሳያል የተባለ የተነሳ ካለ ንገሩን። አዎ ከቀጥል።
ሌላው አላህ ሱብሓነሁ ወተዓላ ማንነትና ምንነት ጋር በተገናኘ የሚል ነገር ከታች እያነበብኩኝ ነበር። አዎ እሱ ነው አንዱ point። የአላህ ሱብሓነሁ ወተዓላ ምንነት ጋር እና ማንነት ጋር በተገናኘ የተነሳ ነገር ካለ አናቅም። ያው እንዳልኳችሁ እዚህ ቲክቶክ ላይ የእውቀት ባለቤት የሆኑ ሰዎች አሉ ከበቂ በላይ አልሐምዱሊላህ። አሁን ሙስሊሞች የእውቀት ባለቤት የሆኑ በጣም ብዙ ሰዎች አሉ። ቤታቸውን ከፍተው የሚያስተምሩ ኡስታዞች አሉ፣ ወንድሞች አሉ። እነሱ ጋር ገብታችሁ ተማሩ። ከዛ ውጪ የማይመለከታችሁ ቦታ አትግቡ። ብዙም እንትን ስላልሆነ ማለት ነው። ብዙ ወንድሞች ቤት ከፍተው የሚያዳምጣቸው ሰው የለም። ያ የሚታወቅ ነገር ነው። ያ ባልሆነበት ሁኔታ ትምህርት የሌለበት ቦታ ብዙ እንትን አትበሉ። So የአላህ ሱብሓነሁ ወተዓላ ምንነትና ማንነት ጋር በተገናኘ አላህ በምንነትም በማንነትም ስንት ነው የሚል ጥያቄ የተነሳ ይመስለኛል። ከታች ሲጻፍ ቅድም አይቼ ስለነበረ ነው። አላህ ሱብሓነሁ ወተዓላ በምንነትም ሆነ በማንነት አንድ ነው። አላህ ሱብሓነሁ ወተዓላ ቁል ሁወ አላሁ አሐድ የሚለው ቃል ዋሂድ ባለመሆኑ ቃሉ ራሱ አሐድ የሚለው መጠቀሙ ምዕራፍ 112 ላይ የአላህን ሱብሓነሁ ወተዓላ ብቸኝነትን ያሳያል። ዋሂድ ቢሆን እዛ ጋር ቁል ሁወ አላሁ አሐድ በሚለው ቦታ ላይ ዋሂድ ቢሆን ኖሮ በጣም አያሌ ትርጓሜዎችን ያሰጥ ነበር። ነገር ግን ሚን በላገቲል ቁርአን የቁርአን ይሄ የአነጋገሩ ስልቱና የአነጋገር ምጡቅነቱ አላህ ሱብሓነሁ ወተዓላ እዛ ጋር ሲጠቀም አላህ ሱብሓነሁ ወተዓላ ብቸኛ መሆኑን ገልጿል። በመቀጠል ኢነኒ አነላሁ ላ ኢላሃ ኢላ አና ይላል። ከእኔ በስተቀር ሌላ አምላክ የለም ይላል አላህ። ከእኔ እኔ እያለ እየተናገረ ያለው አንድ ማንነት ነው፣ እንዲሁም ምንነትም ጭምር ነው። ስለዚህ አላህ በማንነትም ሆነ በምንነት አንድ ነው። ይሄ የኛ የሙስሊሞች አስተምህሮ ነው። ምናልባት በዚህ ደረጃ ጥያቄ ተነስቶ ከሆነ፣ ያው እርግጠኛ አይደለሁም፣ ጥያቄ ተነስቶ ከሆነ ማለት ነው። ከዛ ውጭ አብዱልከሪም ጥያቄ ያለው ሰው ካለ ይግባና እንትን እናድርግ።
በቃ እንደዛ ማድረግ እንችላለን። እሺ ጥያቄ ያላችሁ ሰዎች ግቡ። ጥያቄ ያላችሁ ግቡና መዳሰስ እንችላለን።
አላህ እውቀቱና ዛቱ ይለያያል። ይሄ የሰነፎች ሙግት ነው። አላህ ስብሐነ ወተዓላ ዛቱና እውቀቱ አይለያይም። ግን ይህን ሙግት የሚያነሱት ከምን አንጻር ነው? አላህ ስብሐነ ወተዓላ በዛቱ የት ነው ያለው? ከአርሽ በላይ ነው ያለው። እሺ በእውቀት ውስጥ በእውቀቱ አላህ ስብሐነ ወተዓላ ሁሉን ነገር ይሓጣ አድርጓል፣ ከእኛም ጋር በእውቀቱ ይገኛል ሲባል ሰው ስለዚህ አላህ ስብሐነ ወተዓላ እውቀቱና ዛቱ ይለያያል ማለት ነው የሚል ቆሎ የማይደፋ ሙግት ይነሳል። ይሄ እኔ አንድ ሙግትም አድርገን መልስ የምንሰጠው ጥያቄም አይደለም። በዛ ደረጃ የተነሳ ጥያቄ ካለ ማለት ነው። ከታች እንደዛ የሚል comment ስላየው አላህ ስብሐነ ወተዓላ በዛቱ ዛት የሚለው ዛቱላህ አንድ ነው። እሱም የዛ የዛቱ መጠሪያ ነው። ለአላህ ብለን የምንጠራው በለፍዘል ጀላላ አላህ ብለን የምንጠራው የዛ የዛቱን መጠሪያ ነው። ስለዚህ እኛ አልሐምዱሊላህ እኛ ሙስሊሞች በአላህ ሱብሓነሁ ወተዓላ ዙሪያ በአስማ ሲፋት በአጠቃላይ ዓቂዳ ዙሪያ ያለን አስተምህሮም ሆነ መልሶቻችን ጠንካራ ናቸው። ስለዚህ ማንም አካል በማንኛውም ሰዓት በማንኛውም ሁኔታ መጥቶ ሊጠይቀን ይችላል። ኢንሻአላህ ጥያቄ ያለው ሰው ካለ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ? እንዴት ናችሁ?
አልሐምዱሊላህ እንዴት ነሽ? ሰላም ነው።
አለሁ አልሐምዱሊላህ። እኔ ማለት ነው በፊት በህፃንነቴ ምናምን ሙስሊም ነኝ።
እሺ ተቋርጦ ነው ወይስ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ያጀማ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ?
ሰላም ነው ኡስታዝ።
ሰላም ነኝ ያለው ሁሉ ሰላም ነው። አብዱልከሪም እንዴት ነህ? ምን ነበረ? ምን አጋጥሟችሁ ነበረ?
ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነው ኡስታዝ?
ሰላም ነው።
አልሐምዱሊላህ ረቢል ዓለሚን።
ዝም ብዬ ነው የገባሁት። እኔ አጋጣሚ አቡበከር ሲያወራ ማለት ነው ስለ ስላሴ ሲያወራ ስለሰማሁ ነው።
አዎ፣ አጋጣሚ ነው። እኛም እየዞርን አጋጣሚ እየዞርን የሆነ live ነበርና
Okay።
እዛ ኢካድ እንትን ዘዳግም 6:4 ተነስቶ በቃ ይሄ compound አንድነትን ነው የሚያሳየው ብሎ አንድ ክርስቲያን ያወራል። አንድ ሙስሊም ደግሞ okay ነው በቃ ብሎ ተስማምቶ ሲሻገር እኛ መሀል ላይ ያንን አብረን ለማጥራት ሞከርን። ግን ያው live ሌላ ቦታ ስለነበር አልተሳካልም፣ ተባረርን። ድሮ ሙስሊም ክርስቲያን ያስወጣን አናውቅም። ግን እሱን ለማጥራት ነው እዚህ እንትን ያልነው፣ እሱ ነው የተነሳ ነው። ምን ትላለህ ኢካድ የሚለው ላይ ኡስታዝ?
ኤኻድና ያኺድ የሚል ቃል አለ። ኤሃድ የሚለው ቃል ኢሳያስ ምዕራፍ 51 ቁጥር 2 ላይ አንድ የሚናገረው ቁም ነገር አለ። አብርሃም አንድ ብቻውን በነበረ ጊዜ ጠራሁት ይላል። ስለዚህ አንድ ብቻውን ሲል አንድ ሲል ለሚቀጥለው ኤኻድ የሚለውን ቃል ነው የሚጠቀመው። ግን አብርሃም አንድ ብቻውን ነበር ሲባል አንድ person ነበር። ከዛ በኋላ ባረኩት ይላል። ከመባረክም አልፎ አበዛሁት ይላል። ይስሐቅና ያዕቆብ የሚባለው ከአብራኩ ሲወጡ ከዛ እየበዛ መጣ ማለት ነው። ያንን ነው የሚያሳየውና ኤኻድ የሚለው ቃል simply አንድ ማለት ነው። ልክ በአረብኛ ዋሂድ እንደምትለው ማለት ነው።
ለ compound noun ም ትጠቀመታለህ፣ ለ numerical ም one ትጠቀምበታለህ። Context ኡ ነው የሚወስነው። ዘዳግም 6:4 ላይ ያለው እስራኤሎች ስማ አምላካችን ያህዌ አንድ ያህዌ ነው ሲል አንድ ያህዌ ነው ነው። Copulative verb ኡ singular ነው። ነው ናቸው ሳይሆን ነው ነው የሚጠቀመው። ዘፍጥረት 2:24 ላይ ግን አዳምና ሔዋን ሁለቱ አንድ ስጋ ይሆናሉ ነው የሚለው። ይሆናሉ፣ ይሆናል ሳይሆን ይሆናሉ፣ two persons ናቸው። ስለዚህ compound noun ነው የሚጠቀመው። ስለዚህ context ኡ ይወስነዋል። Simply አንድ ማለት ነው ቋንቋው። ልክ ዋሂዳ የሚለውን በአረብኛው ላይ ለኡማ ይጠቀምበታል። At the same time ደግሞ ሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ለአደም ነፍስ ይጠቀምበታል። አደም አንድ person ነው። ነፍስ የሚለው ራሱ ደሚሩ ነፍስያ ነው። ከዛ አንጻር አጠቃቀሙ ይለያያል ማለት ነው እንጂ እንትን ላይ ያለው ነገር ዘዳግም 6:4 ላይ ያለው ነገር Greek Septuagint ላይ ደግሞ ሄስ ነው የሚጠቀመው። ኤን ሄን አይደለም ወይም ሚያ አይደለም የሚጠቀመው። ሚያ የሚለውን ማቴዎስ ወንጌል ምዕራፍ 19 ቁጥር 5 ላይ ያለውን ከዘፍጥረት 2:24 ላይ ጠቅሶ ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱ አንድ ስጋ ይሆናሉ ሲል አንድ የሚለውን Greek Septuagint ና አዲስ ኪዳን ላይ ማቴዎስ 19:4 ላይ ሚያ ነው የሚጠቀምበት፣ ሄስ አይለውም። ዘዳግም 6:4 ላይ ያለውን ግን ሄስ ነው። አንደኛ ቆሮንቶስ 8:4 ላይም ከአንዱ በቀር አምላክ እንደሌለ እናውቃለን ይላል። ከአንዱ በቀር አንዱ ከዛ አንድ አምላክ አብ አለን ይላል። አንድ የተጠቀመው አንድ person ነው። አብ አንድ person ነው። አንድ የሚለውን ቃል የተጠቀመው ሄስ ነው የሚለው፣ ሚያም አይደለም ሄንም አይደለም። Masculine gender ነው የሚጠቀመው። ስለዚህ grammatically ዘዳግም 6:4 ላይ ያለው ሄስ ብለው ነው የሚያስቀምጡት Greek Septuagint ሲተረጉሙት በቀላሉ ማለት ነው።
አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ግልጽ ነው አብዱልከሪም?
አዎ ኡስታዝ ግልጽ ነው።
እንደዛ ነው።
ይሰማል። ልቀጥል? ጥያቄዎች ነበሩ።
ቀጥል ሀቢብ።
እንደ ተጨማሪ ነገር እንትን ነው ሕዝቅኤል ምዕራፍ 33 ቁጥር 24 ላይ የሰው ልጅ ሆይ፣ እሺ በእንትን ላይ ማየት ትችላለህ ከፈለክ። I think አዎ ምን ላይ ነበረ ያየሁት? አዎ ሕዝቅኤል 33 24 ላይ የሰው ልጅ ሆይ በእስራኤል ምድር ላሉ ባድማ ስፍራዎች ተቀመጡ። አብርሃም ብቻውን ሳለ ምድሪቱን ወረሰ። እኛም ብዙዎች ነን፣ ምድሪቱ ርስት ሆና ለእኛ ተሰጠችናል። ብቻውን ብቻውን ነበረ፣ ብቸኛ ነበር፣ only ብቻውን ነበረ። አንድ person የሚያመለክት ነው ራሱ። ኢሳያስ 51:2 ላይም እንደዛ ነው። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ፣ አንድ እኻድ በነበረ ጊዜ ጠራሁት አለ። ከዛ ከጠራሁት በኋላ ደግሞ ባረኩት አለ። ከባረኩት በኋላ ግን አበዛሁት አለ። አበዛሁት ታላቅ ሕዝብ አድርግሃለሁ ይለዋል። That means multiple person ይሆናል ማለት ነው። እሱ ሲባዛ ከአብራኩ ብዙ ልጆች ሲወጡ ማለት ነው። ግን አንድ ነበር አይባልም ከዛ በኋላ ማለት ነው። በዚህ መልኩ ማየት ይቻላል ማለት ነው። I think ይህን ይመስላል። አንድ እረኛና አንድ ህዝብ የሚል ነገር አለ። አይተዋል? እሱን ጥቅስ ሕዝቅኤል ላይ ሁለቱም እኻድ ነው የሚጠቀመውና አንድ እረኛ የተባለው ማን ነው? በላያቸው ላይ አንድ እረኛ አስነሳለሁ አንድ ህዝብም ይሆናሉ ይላል። ህዝብ ለህዝብ የሚጠቀምበት ለእንትን የሚጠቀምበት ቃል እኻድ የሚለውን ቃል ነው የሚጠቀመው። ቆይ ላውጣው ሕዝቅኤል ላይ።
34 ላይ ያለው ነው። 34 23።
እንትን ላይ ሕዝቅኤል፣ አዎ፣ 34 34 23፣ አዎ፣ በላያቸው ላይ አንድ እረኛ አቆማለሁ ይልና ቆይ እሱ አይደለም። እሺ ሁለት ናቸው ነው። እሺ አንድ እረኛ
37 24 ላይ ያለው ማለት
አንድ እረኛ አንድ ህዝብ የሚለው እኻድ የሚለውን ቃል የሚጠቀምበት እንትን አለ። ቆይ አንዴ ላውጣው ጥቅሱን።
ጥያቄ ያላችሁ ሰዎች ግቡ። ጥያቄ የሌላችሁ ሰዎች
ቸዋለሁ። አንድ ንጉስም በሁላችሁ ላይ ይነግሳል። አንድ ህዝብ ለሁለቱም የሚጠቀምበት ቃል እኻድ የሚለውን ቃል ነው የሚጠቀመው። ግሪክ Septuagint ላይ ስትመጣ አንድ ህዝብ ለሚለው የሚጠቀምበት ሚያ ነው። አንድ ንጉስ ለሚለው ግን የሚጠቀመው ሄስ ነው የሚጠቀመው። ተመሳሳይም ዮሐንስ ወንጌል ምዕራፍ 10 ቁጥር 16 ላይ እረኛውም አንድ መንጋውም አንድ ይሆናል ይላል። ለመንጋው አንድ ብሎ የሚጠቀምበትና እረኛው አንድ ብሎ የሚጠቀምበት አንድ አይነት ነገር አይደለም። በዚህ መልኩ ማየት ትችላለህ። ጠያቂዎቹ መግባትና መጠየቅ ይችላሉ። Trinity አሪፍ concept ነው። መግባትና መጠየቅ ይችላሉ። እንትን በልበት ሄደበት አብዱልከሪም።
አዎ፣ okay።
መርሃባ አብዱልከሪም።
ቀጥል ጥያቄ።
አፍዋን በቀደም ጠይቄህ ነበረ እዛኛው ሁሱ ላይ ማለት ነው፣ እና የሚመልስልኝ ስላጣሁ ነው ከክርስቲያኖች በኩል ይሄ ብልቱ የተቀጠቀጠ ምናምን የሚለውን ጥያቄ ማለት ነው። በምን ሁኔታ ነው የሚለውን እስኪ የሚመልስልኝ ካገኘሁ ብዬ ነው፣ ግራ ስለገባኝ ነው ማለት ነው። ወደ ጉባኤ አይግባ የሚለው ነገር በምን ወንጀሉ ነው የሚለውን ነገር ማለት ነው።
አዎ፣ okay። ከዛ ወደ
ሁለተኛው ደግሞ ኡስታዝ ወሂድ ምናልባት
የመጀመሪያውን ጨርስ፣ የሚመለስልህ ከሆነ አንድ ጥያቄ አይሻልም?
በስራዬ ጋር ተያይዞ
አብዱልከሪም ውድ ጥያቄ ሲደራረብ እንትኑ ለዛው ያጣል።
ለክርስቲያኖች ነው እኮ እሱ አሁን እያነሳ ያለው ነው። ይሄኛውን ምናልባት እስቲ ሲገቡ ምናልባት
ጉባኤ የሚለውን የግሪክ Septuagint አይተዋል አብዱልከሪም? ኤክሌሲያ ነው የሚለው እኮ፣ በጣም ነው የሚገርመው።
ኧረ
ግን አሁን አዎ ኤክሌሲያ ነው የሚለው ራሱ ዘዳግም 23:1 ላይ እንትኑ የተቀጠቀጠ ብልቱ የተቆረጠ ወደ ያህዌ ጉባኤ አይግባ ይላል። ቁጥር 2 ላይ ዲቃላ ወደ ያህዌ ጉባኤ አይግባ ይላል። ሁለቱም አንቀጽ ላይ ጉባኤ ለሚለው የገባው በዕብራይስጥ ካህል ነው የሚለው፣ በግሪክ Septuagint ደግሞ ኤክሌሲያ ነው የሚለው። ታዲያ ቅድስት ቤተክርስቲያን ውስጥ አንደኛ ቤተክርስቲያን እንደምትሳሳት ማስረጃ ነው። ይህ ጉባኤው አዲስ ኪዳን ላይ ፈርሷል። አንደኛ ነገር ቤተክርስቲያን አትሳሳትም፣ infallible body ናት የሚለው ትምህርት አንደኛ ዜሮ ነው። ሁለተኛ ነገር ደግሞ አይ ይህ ጉባኤ የሚባለው ኤክሌሲያ ከሆነ እንዴት ነው አሁን ቤተክርስቲያን ውስጥ ሰው መግባት ይችላል ወይ? ዲቃላ ወደ ያህዌ ጉባኤ አይግባ እስከምን ድረስ? እስከ 10 ትውልድ ድረስ በለው እና ይሄ ሁላ ህዝብ ምን ሊሆን እንደሚችል አስቡት። ራሱ ምን ሊሆን ነው የሚችሉት? ማለት ስንቱ ነው ያለ ትዳር የተወለደው ያለ ተክሊል? በነገራችን ላይ በተክሊል ያልተጋባ ሰው ዲቃላ ነው ታውቃላችሁ። በተክሊል ነው በቃ ትክክለኛ ጋብቻ በኦርቶዶክስ። Even በማዘጋጃ ቤት ያገባው በሽማግሌ ያገባው ሰው ጉዱ ፈላ። እና ከዛ የተነሳ ጥቅሱ የሚሰራ ከሆነ ዘዳግም 23:2 ላይ ባለው ጥቅስ መሰረት ዲቃላ ወደ ጉባኤ አይግባ እስከ 10 ትውልድ ድረስ ወደ ጉባኤ አይግባ ነው የሚለው። እንዴት ነው ቤተክርስቲያን ሰው የሚገባው በአሁን ሰዓት? ኤክሌሲያ ነው የሚለው ቃል የሚጠቀመው ቃል። ዘዳግም 23 ላይ ደግሞ እንትኑ የተቀጠቀጠ ብልቱ የተቆረጠ ወደ ያህዌ ጉባኤ አይግባ ይላል። በነገራችን ላይ ሁለት ነገር ነው የሚያወራው። ሁለት ነገር ነው። እንትኑ የተቀጠቀጠ እና ብልቱ የተቆረጠ ይላል። ሁለት ነገሮች ናቸው የሚያወራው። ምንና ምን ናቸው? ሁለት የተለያዩ ነገሮች ናቸው። አብዱራህማን ይሰማሃል? የሰማኝ ነው።
ይሰማል፣ እየሰማሁ።
ብልቱ የሚለው ሌላ ነገር ነው። እንትኑ የሚለው ሌላ ነገር ነው። ምንድነው ልዩነቱ ታውቃለህ? ይሄንን?
ብልቱ የሚለው ምናልባት ፍሬውን ሊሆን ይችላል አይደል?
አዎ፣ ልዩነቱ ምንድነው? ሁለቱም አንድ ነው ትርጉማቸው። የመጀመሪያው የተቀጠቀጠ ነው፣ እዛው እያለ ማለት ነው። እዛው የተቀጠቀጠ ማለት ነው፣ የተጨፈለቀ ሲሆን ማለት ነው። ሁለተኛው ግን የተቆረጠ ነው፣ የተሰለበ። ልዩነቱ ይሄ ነው። ሁለቱም ግን ወደ ጉባኤ አይግባ ይላል። ምን አረገ? ፈልጎ አይደለም። አንዳንዴ እኮ ሰዎችም ሊቆርጡት ይችላል።
ወንጀላቸው ምንድን ነው ነው የኔም ጥያቄ እሱ ነው።
አዎ እሱ ነው።
የኔም ጥያቄ
አሪፍ ጥያቄ ነው። Anyway ቀጥል አሁን።
እሺ ሌላው ከስራዬ ጋር በተያያዘ ነው። ምናልባት የፈትዋ ወደ ፈትዋ እንዳይሄድ ምናልባት ካምፕ ላይ እንደዚህ ያው የማህበራዊ ኑሮ ስለሆነ የምንጠቀመው።
በዓሎች ምናምን ሲደርሱ ያው ስጋ ምናምን ይታረዳል ማለት ነው። የሁሉም እምነት በዓሎች ሲሆኑና እዛ ቦታ ላይ ያው ብር ምናምን ይዋጣል ለስጋ መግዣ ማለት ነው። የዒድም ይሁን የክርስቲያኖችም ቢሆን የሁሉም አዋጥቶ ያው ያርዳል ማለት ነው። እና በዚህ ሂደት አለመሳተፍ የራሱ የሆነ ጫናና ተጽዕኖ አለው እኛ ላይ ማለት ነው። ለምሳሌ እኔ በሌላው እምነት ተከታይ በዓል በሚሆንበት ጊዜ አላዋጣም ብል ያው የራሱ የሆነ ከባድ እንትን አለው እና ይሄ ደግሞ ከኛ ከመስልሃና ከመፍሰዳው አንጻር እንዴት ነው የሚታየው የሚል ሀሳብ ስላለኝ ነው። ለወሒድ ኡስታዝ ወሒድ።
እኔም ባጠይቀኝ ደስ ይለኛል። አንደኛ ፈተዋ ነክ ነገር ነው። እሱ ጋር ሄደህ ብትጠይቅ ጥሩ ነው። ግን እንዲሁ እንደ recommendation ማየው በእምነትም የምትደራደረው ነገር አይደለም። ማለት ነገ ጠዋት ተጽዕኖ ያደርጉብኛል ብለህ ካልክማ ብዙ ነገሮችን lose ታደርጋለህ። ስለዚህ ቆራጥ ነው። ቆፍጠን ስትል እነሱ ራሱ ያከብረዋል። ቆፍጠና ሲወዳሉ ሀሞተ ኮስታራ ነው መሆን ያለብህ በምንም ነገር ላይ። ሀሞተ ለፍስፍስ ከሆንክላቸው እነሱ ሌላም ነገር ነገ ጠዋት ስዕል አስቀምጠው ለስዕል አብረን እንስገድ ሊሉ ላይ ይችላሉ ዝም ካሉ። እና በቃ ቆፍጣና መሆን አለብን። አላህም ይረዳናል ራሱ ገብተዋል። እነሱ የሚያከብሩ በዛ ነው። ጠንካራነትን
በእርግጥ ብዙ አይነት ቅጣት
ካዩ አርፈው ይቀመጣሉ።
አይ እሱማ አርፎ አይቀመጡም። በእርግጥ ግን ያው ቅጣቶችን እየተቋቋምኩ ነው እስካሁን ድረስ ገብተዋል።
አይ
ያን ነገር ባለማድረጌ ማለት ነው።
እንግዲህ እኔ አላቅም እንግዲህ አላቅም። እንግዲህ እሱን ጠይቀው እንግዲህ የበለጠ እንትን እኔ recommendation የሰጠው እሱን ነው።
ያው
ቆፍጣና መሆን አለብህ።
እሱ ግድ ነው።
ቆፍጣና በምትሆንበት ሰዓት ላይ፣ ኮስተር በምትልበት ሰዓት ላይ በዲንም አትደራደር ከሆነ ከመጀመሪያውኑ ጀምሮ ያለ relation መጀመሪያ ላይ starting point ነው። ከስር ከስራቸው የምትል ከሆነ ምን ምትል ከሆነ ምናምን ነገር አንዳንድ ቦታ ላይ easy ነገሮችን ስታደርግላቸው አብራቸው ስትመገብ እንትን ስትል ምናምን ነገር እንትን ይለዋል። ግን social media social እንትን ውስጥ ማህበራዊ ግንኙነት ውስጥ social relation ውስጥ ምን ምን ማድረግ አለብኝ የሚለውን ነገር ከዲን አንጻር ምንም ነገር በሌለበት ተሳትፈ የሆነ ነገር ላይ ደግሞ አይሆንም ብለህ ካልካቸው አልካቸው ነው። እኛ ጋር አረፋ ጎረቤቶቻችን ክርስቲያን ጎረቤቶች አሉ እና እንምጣ አሉን። ራሳቸው ነው አልናቸው። እሺ አሉ። መጡ፣ በሉ፣ ጠጡ። ቀጣይ በዓልን እኛ ጋር ነው የምትሆኑት አሉ። አይ እኛ በዓል አንሳተፍም ስለ አይ ከሀላል ስጋ ቤት ነው ስጋው የምንገዛው አሉ። አይ የበዓላችሁ ቀን ውሃ መጠጣትም የተከለከለ ነው አልኳቸው። ለምን አሉ። ምክንያቱም በዓላችሁ የእናንተ በዓል በእኛ የሚፈቀደው ሁለት በዓል ብቻ ነው። ከዛ ውጭ በዓል የሚባል ነገር አይፈቀድም። የሌላን ሰው እንድናከብር አልተፈቀደልንም አልኳቸው። እና ለምንድን ነው ያልተፈቀደው ሲሉኝ፣ አንደኛ ሁለት ነው በቃ እኛ እውቅና አምልኮ የምናካሄደው ከሃይማኖታችን ውጭ ሌላ ሃይማኖትን እንድንከተል በፍጹም አይፈቀድም፣ መመሳሰልም አይፈቀድም አልኳቸው። ሁለተኛ ገና ላይ እንኳን አደረሳችሁ ስንል ልደትን ነው ኢየሱስ የተወለደበትን ቀን አንደኛ አይታወቅም። ሁለተኛ ሚጥራስ የተባለበት አምላክ የተወለደበት ቀን እንጂ ኢየሱስ የተወለደበት አይደል። ሌላ አምላክ ተወለደ ብለው ነው የሚያምኑት። እና ከእምነት ጋር የሚቃረን ነገር እንኳን ደስ አላችሁ ልላችሁ አልችልም። አንደኛ ነገር። ሁለተኛ ነገር ደግሞ ፋሲካ ላይ ክርስቶስ ሞቶ ተቀብሮ በሶስተኛው ቀን ተነሳ ብለው ነው የሚያምኑት። ያ ደግሞ ከምን ጋር ይቃረናል? አምላክ ሞተ ከሚለው ነገር ጋር ማለት ነው። አንደኛ ማለት ነው። እና ፋሲካ ደግሞ የሚሆነው ዋዜማው ሐሙስና አርብ ነው ፋሲካ የሚሆን መሆን ካለበት እሁድ ፋሲካ አይደለም ራሱ ማለት ነው። Easter ነው የሚለው ደግሞ ከሌላ ከ pagan ጋር ከፀሐይ አምላክ ጋር የተያያዘ ነገር አለው። ብዙ ነው ብቻ እናስተምርን ካልን ማለት ነው። እና ይሄ ነው ያለው ነገር። ኮስተር ማለት ይፈልጋል፣ ግን ጥያቄ በደንብ ካልተመለሰልህ እሱ ጋር ሄደ መጠየቅ ትችላለህ ማለት ነው።
አይ ችግር የለውም።
አቡኪ አብዱልከሪም ምናምን መጨመር የምትፈልጉት ነገር ካለ ጨምሩለት።
ሽክረን። ያው ጉድጓድ እየቆፈርኩ ኑር ያለው በዚህ ጉዳይ ላይ ያው አሁንም በዛው ነው የምቀጥለው እንግዲህ።
አላህ ያግዝህ እንግዲህ ኢንሻአላህ ያው እንትኖች ጋር ለመጠየቅ ሞክር።
አሚን አሚን አሚን። ዱዓ አድርጉልን ኢንሻአላህ።
አዎ እዛ ዘርፍ ላይ በሀገራችን ከፍተኛ ችግር እንዳለ ይታወቃል። ከፍተኛ ችግር አለ። ያው ነገራቶችን እያስማማችሁ ለመሄድ መሞከር ነው። ኢንሻአላህ ያው ሃይማኖቱ የእስልምና ሃይማኖት
ኢንሻአላህ ዱዓ አድርጉልን፣ ዱዓ አድርጉልን ኢንሻአላህ።
አዎ፣ ኢንሻአላህ።
የምትችለውን እንጂ ከአቅምህ በላይ የሆነ ነገር አታገኝም በእስልምና ሕግ።
ጀዛከላህ።
ስለዚህ ኢንሻአላህ ያው ጠይቀህ የሚባለውን እንትን ማለት ነው።
እውነት ነው። እሺ፣ ጀዛከላህ ኡስታዝ ወሂድ።
እሺ ወያክ።
ጀዛከላህ።
አለባችሁ። እኔ አሁን አንዳንድ ጊዜ እኔ ስገባ እኔ እንዳወራ አይደለም የምፈልገው፣ አንድ ላይ ላግዛችሁ፣ የተወሰነ ትንፋሽ ይፈልጋል ጉዳዩ፣ ትንፋሽ ለመስጠት ምናምን ያክል ነው። ይቺን ጥያቄ ለመልስና በቃ እኔም እወርዳለሁ። የምር እንደዛ ነው የተሰማኝ። ልውረድ አይደል አብዱልከሪም? ይቺን ጥያቄ መልሼ okay፣ እሺ እወርዳለሁ። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ከሰማይ የወረድኩ እንጀራ እኔ ነኝ፣ እንጀራውም አለ ለዓለም ሕይወት የምሰጠው ስጋዬ ነው አለ። እንደሚታወቀው እንጀራ የተባለው ምንድን ነው ስንል ስጋው ነው። ስለዚህ ስጋው ከሰማይ የወረደ እንጀራ ነው ሲባል ስጋው ከድንግል ማርያም የነሳው የወሰደ ነገር ሆኖ ሳለ ለምንድን ነው ከሰማይ የተባለው ስንል መልሱ አንድና አንድ ነው ማለት ነው፣ ራሱ ማለት ነው። መልሱ የምናገኘው የያዕቆብ ምዕራፍ 1 ቁጥር 17 ላይ ነው። በጎ ስጦታ ልጅ ማለት ነው። ልጆች የአምላክ ስጦታ ናቸው፣ በጎ ስጦታ ናቸው። ፍጹም በረከት ሚስትን ያገኘ ከአምላክ ዘንድ በረከትን ያገኘ ሁሉ ከላይ ናቸው አለ። መለወጥ በእርሱ ዘንድ ከሌለ በመዞር የተደረገ በእርሱ ከሌለበት ከብርሃናት አባት ይወርዳሉ አለ። እነማን ናቸው የሚወርዱት? በጎ ስጦታ ልጆችና ፍጹም በረከት የሆነችው ሚስት ሁለቱም ከብርሃናት አባት ይወርዳሉ። ይወርዳሉ። እነማን ናቸው የሚወርዱት? ሚስትና ልጆች ይወርዳሉ ማለት የት ነበሩ ብለን ስንል አይ ይወርዳሉ ማለት እኮ ወይ ያልገባ ነገር የአምላክ ስጦታ ናቸው ማለት እንጂ ሌላ ማለት አይደለም ካሉ እንግዲያውስ ከሰማይ የወረድኩ እንጀራ እኔ ነኝ፣ እንጀራውም ለዓለም ሕይወት የምሰጠው ስጋዬ ነው ሲል ቀጥታ የሚያመለክተው ስጋው ከድንግል ማርያም እንደተነሳ ከታወቀ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲወዷልና ዓለም በልጁ እንዲድን እንጂ በዓለም ላይ እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም መጣ፣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው አለ። ስለዚህ የተሰጠ ነገር ነው፣ የተሰጠ ነገር ነው ብሎ ነው የሚያስቀምጠው። ስለተሰጠ ከአምላክ ስለተሰጠ ስጦታ ሆኖ ስለተሰጠ ሚስትና ልጆች ከአምላክ ስለተሰጡ ወረዱ ከተባሉ ኢየሱስም ከዛ አንጻር ወረደ የሚለው ነገር ከዛ አንጻር ነው የምንረዳው ማለት ነው። ይሄን ይመስላል። ተመለሰልሽ?
አዎ ተመልሶልኛል። እዚህ ግን ዮሐንስ ወንጌል 3:16 ካነሳው ላይ ወደ ታች 31 ላይ ከላይ የሚመጣው የሚለው ምንድን ነው? ከላይ የሚመጣው ከሁሉ በላይ ነው።
አዎ ከላይ የሚመጣው የተባለው ያው ስለ ክርስቶስ ነው። ከላይ የሚመጣው ምን ነው ጥያቄው? ከላይ መምጣት የሚለው ነው ጥያቄው
እሱ አይደለም። ከላይ የሚመጣው ካለ በኋላ እሱን አውቄያለሁ ክርስቶስ መሆኑ። ከዛ ከሁሉ በላይ ነው፣ ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል እና የምድርና ከላይ የሚመጣው ልዩነቱ ምንድን ነው ማለት እዚህ ላይ ምን ለማለት ፈልጎ ነው የሚለው ነገር
እኮ ጥያቄው ምኑ ላይ ነው? ከሁሉ በላይ የሚሆነው ነው ከላይ የሚመጣው ላይ ነው ጥያቄው
ከሁሉ በላይ አለ፣ ከምድር የሚሆነው የምድር ነው አለ። ከዛ ከሁሉ በላይ ያለውን ከፍ አደረገው።
እኮ። አዎ ገባኝ። ግን ጥያቄው ከሁሉ በላይ የሚሆነው ነው ወይስ ከላይ የሚሆነው ነው? ከሁለት አንዱ ምረጭና አንደኛውን አንድ በአንድ እንድናየው ስለፈለግኩኝ ነው እኮ ለአንቺ እንዲቀልሽ።
ሁለቱንም ብታስረዳኝ ደስ ይለኛል። ከላይ የሚለውም ከሁሉ በላይ የሚለው ምን ለማለት እሺ ከላይ የሚመጣው የሚለው
እኮ አንድ ነው መምረጥ ያለብሽ። አንዱ ሳይመለስ ወደ አንዱ እንትን የለም። ከሁሉ በላይ የሚሆነው፣ አዎ ከሁሉ በላይ የሚሆነው በአንጻራዊ ደረጃ የሚመጣ ጥቅስ ነው።
እሺ
ከሁሉ በላይ የሚሆነው ማለት ነው። ለምሳሌ አንደኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ ይኸው ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ፣ ለንጉስም ቢሆን ከሁሉ በላይ ነውና ይላል። አየሽው? ንጉስ የሚነግስ ከሁሉ በላይ ነው ይላል። ምን ማለት ነው? ከሁሉ በላይ
አንጻራዊ ነው የሚመጣው፣ እሱ ፍጹም አይደለም።
አንጻራዊ ንግግር ነው። ምክንያቱም አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ የክርስቶስ ራስ አምላክ ነው ይላል። ራስ ማለት የበላይ ማለት ነው። ለምን? አንደኛ ዜና መዋዕል ምዕራፍ 29 ቁጥር 11 ላይ ያህዌ ወይ መንግስት ያንተ ነው፣ አንተ በሁሉ ላይ ከፍ ከፍ ያልክ ራስ ነህ ይላል።
ከሁሉ በላይ የሆነው አምላክ ማን ነው? ኤፌሶን 4:6 ላይ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉም አባት አለ ይላል። ፓንቶን ከሁሉ በላይ የሆነ፣ ከሁሉ በላይ ከማ በላይ? ዮሐንስ ወንጌል ምዕራፍ 10 ቁጥር 29 ላይ የሰጠኝ አባቴ ከሁሉም ይበልጣል አለ። ከሁሉም ፓንቶን ከማን ይበልጣል? ከሁሉም አለ። ሁሉ በሚለው ውስጥ ኢየሱስ ይካተታል። አዎ፣ ዮሐንስ 14:28 ላይ ከእኔ አብ ይበልጣልና ሜዞን ይበልጣል። ስለዚህ ከሁሉም አባቴ ከሁሉም ይበልጣል ሲል ከሁሉም በሚባሉት ውስጥ ሁሉ በሚባለው ውስጥ ኢየሱስ ይካተታል ማለት ነው። ስለዚህ ኢየሱስ ክርስቶስ በዛ ጋር ዮሐንስ ወንጌል የተጠቀሰው በአንጻራዊ ደረጃ ነው ማለት ነው። ከላይ የሚመጣው የሚል ነገር ተይዟል። ከላይ የሚመጣውን ደግሞ ላብራራልሽ ማለት ነው። የያዕቆብ ምዕራፍ 1 ላይ ቅድም ያየነው ጥቅስ ላይ ምንድን ነው የሚለው? በጎ ስጦታና ፍጹም በረከት ከላይ ናቸው ነው የሚለው። ከምንድን ናቸው ይላል? ከላይ ናቸው ይላል። ቁጥር 17 ላይ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው ይላል። ሚስትና ልጅም ከላይ ናቸው ይላል። ይኸው እዚህ ጋር ከላይም ናቸው ይላል። እንደገና ደግሞ ከሁሉ በላይ የሚለው ደግሞ በአንጻራዊ ደረጃ ይመጣል ማለት ነው። ቅድም እንዳየሽው።
ግልጽ ነው ኡስታዚ። እሺ አንድ ልጨምር፣ አንድ ጥያቄ።
እሺ ጨምሪና።
ክርስቶስ የተጠመቀው ጥምቀት ምንን አስመልክቶ ነበር?
የብሉይ ኪዳን ስርዓት ነው። የዮሐንስ ለኃጢአት ስርየት፣ ዮሐንስ ለኃጢአት ስርየት ያጠምቅ ነበር አይደል?
Okay፣ እንደዚያ ከሆነ ክርስቶስ ኃጢአት ነበረበት እንዴ?
እኔ ምን አውቃለሁ? እኔ ምን አውቃለሁ? ግን ለኃጢአት ስርየት ነው የሚያጠምቀው የነበረው ዮሐንስ። የማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ዮሐንስ በምድረ በዳ እያጠመቀ የንስሐ ጥምቀት ለኃጢአት ስርየት እየሰበከ መጣ። የሚያጠምቀው ጥምቀት ምን አይነት ጥምቀት ነው?
የኃጢአት ስርየት።
የንስሐ ጥምቀት ነው። ከዛ የይሁዳ ሀገር ሁሉ የኢየሩሳሌም ሰዎች ሁሉ ወደ እርሱ ይወጡ ነበር፣ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር አለ። ዮሐንስም በግመል ጠጉር ላይ ለብሶ በወገቡ ጠፍር ይታጠቅ ነበረ። ከዛ በኋላ ነው እኔ በውሃ አጠምቃችኋለሁ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። በዚያ ወራት ኢየሱስም ከገሊላ ናዝሪት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ አለ። ለምንድን ነው የተጠመቀው? ዮሐንስ የሚያጠምቀው የምን ጥምቀት ነው?
የኃጢአት ስርየት።
ለኃጢአት ስርየት የንስሐ ጥምቀት። ስለዚህ ኢየሱስ የተጠመቀው ለኃጢአት ስርየት የምን ጥምቀት ነው?
የንስሐ ጥምቀት ነው የተጠመቀው።
በቃ ስለዚህ እንትን ሌላውን ከነሱ ጋር ጨርሽ እያየሽ ግቢበት፣ የለውበትም።
እሺ ጀዛከላህ።
ወያኪል። Okay እሺ በሉ ደህና ደሩ። መልካም ጊዜ ይሆንላችሁ። ኢንሻአላህ እንገናኛለን ሌላ ቀን ማለት ነው።
በእውነት ኡስታዝ ከመውጣት በፊት ተያያዥነት ጥያቄ ልቀጥል።
እሺ ጥያቄ ያለው ሰው ካለ ኢንሻአላህ ይቀጥል።
ሰላም አለይኩም ወረህመቱላህ። አቦኬ ይሰማል?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ ያመለጠኝ እኮ። እዚሁ ጋር ከህይወት እንጀራ ጋር ተያይዞ ዮሐንስ ወንጌል 6:32 ላይ እውነተኛ እንጀራ የሚሰጣችሁ ግን የሰማዩ አባቴ ነው ይላል።
አይ
እሱ ታዲያ ምንድን ነው? ውሸተኛ ነው ወይስ እንዴት ነው? ምክንያቱም ግን የምትለው ደግሞ አማርኛ እንዴት እንደሆነች እስኪ እሷን አብራራልኝ።
አብዱልከሪም ይኸው ቀጥልሽ። የኡስታዝ የለም ቀጥል። አብዶ የለህም?
ሰላም አለይኩም ወረህመቱላሂ ወበረካቱ። አብዱልከሪም እያወራህ ከሆነ mute ነህ።
እሺ እስቲ ምንድን ነበር ያሉን? ጥያቄውን ይድገሙልኝ።
ዮሐንስ 6:32 ላይ እውነተኛ እንጀራ የሚሰጣችሁ ግን የሰማዩ አባቴ ነው ይላል። ስለዚህ እሱ የሚሰጠው ውሸተኛ እንጀራ ነው ወይ? ምክንያቱም ግን ብሏል እና እሱ ጋር ትንሽ ሸረህ አድርጉልኝ።
አማርኛው ትክክል አልመሰለኝም። እውነተኛ እንጀራ መሰጣችሁ ግን እውነተኛው ምንድን ነው ያሉት? አማርኛውን?
እውነተኛ እንጀራ የሚሰጣችሁ ግን የሰማዩ አባቴ ነው።
አይ፣ የሚሰጣችሁ የሰማይ አባቴ ነው። So ይሄ ጥቅስ ኢየሱስ ክርስቶስ እውነተኛ እንጀራ ሰጪ አይደለም የሚለውን ያስይዛል ነው። እንግዲህ ይህን ከክርስቲያን
አይ እሱም አንድ
እሺ።
ብቻ አብራሩልኝ። አሁን መልሱን ነው የፈለግኩት።
ቆይ፣ ያው አንድ ክርስቲያን እዚህ ጋር እናስገባና እንቀጥላለን። ቆይ። እሺ ግሩምሰን።
ሰላም ነው።
ሰላም፣ እንዴት ነው? ሰላም ነው?
አለን አለን አለን፣ ይመስገን ሁሉ ሰላም።
አልሐምዱሊላህ። የጠየቁትን ጥያቄ ሰምታቸዋል?
አዎ፣ አደ ነው። ምናልባት እውነተኛ እንጀራ የሚሰጣችሁ አባቴ ነው ሲል ምንድን ነው? ከዛ በፊት እነሱ የሚተማመኑበት አባቶቻችሁም በምድረ በዳ መና በሉ፣ ያኔ ይመራቸው በነበረ ጊዜ መና በሉ ሞቱም ይላል። መና በሉ ሞቱም። አሁን ደግሞ እውነተኛ የህይወት እንጀራ እኔ የሚሰጣችሁ አባቴ ነው እንጂ እኔ የምሰጥ አይደለሁም። እና ሙሴ አይደለም የሰጣቸው፣ ያንንም የሰጣቸው ሙሴ አይደለም። አሁንም ያለውንም የሚሰጣቸው ማን ነው? እውነተኛ አባቱ ነው፣ አባቱ ነው የሚሰጠው ማለት ነው። ስለዚህ አሁን ደግሞ በኢየሱስ አማካኝነት ለአባቱ በሰጠው አማካኝነት ደግሞ በኢየሱስ በኩል ያገኛሉ። ግን ዋናው ምንጩ የእውነተኛ እንጀራ ወይም የእውነተኛ ህይወት የእውነተኛ ምግብ ወይም የዘላለም ህይወት የሚሰጠው አባትየው ነው ማለት ነው።
ስለዚህ
አባት
ግሩምሰን፣ point ኡን አንተ ያገናኘው ልክ ያነሳው point አለ። ዮሐንስ ወንጌል ምዕራፍ 6 ቁጥር 32 ላይ ያለው ኢየሱስ ክርስቶስ የሚላቸው ነገር አለ። እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም የሚለውን ጥቅስ ማለት ነው አይደለ?
አዎ። ሙሴ ምክንያቱም እዛ
ያስማማናል። አሁን ሰልማን
የሚገርመው አሁን ያ ሙሴ ነው ያበላን ብለው ይተማመኑ ነበረ። ግን ሙሴ አይደለም አባቴ ነው የሰጣችሁ እኔም አይደለሁም እያለ ነው እኮ by the way።
እስቲ የስላሴ አማኝ፣ ቆይ፣ የስላሴ አማኝ በዚህ ደረጃ የሚረዳ አንድ ክርስቲያን ቢገባ ጥሩ ነበር። አንተ authority ውን ለአብ እየሰጠው ነው። በቃ ሙሉ በሙሉ አብ ነው። ኢየሱስ ክርስቶስ ከራሱ አይደለም ያንን እያደረገ ያለው፣ ልክ ሙሴ ከራሱ እንዳላደረገው ሁሉ በዮሐንስ ወንጌል ምዕራፍ 32 ምዕራፍ 6 ቁጥር 32 ላይ ከራሱ እንዳላደረገው ሁሉ ኢየሱስ ክርስቶስን በተመሳሳይ ደረጃ ከራሱ አያደርገውም ነው ሀሳቡ አይደለ?
አዎ።
እስቲ አንድ የስላሴ አማኝ ካለ መላክ ይችላል።
ምክንያቱም ምንጩ የዛ ምግብ ምንጭ እንደውም by the way በጣም የሚገርመው ኢየሱስ ነው እዚህ ጋር የመሰከረው። እሱ ቢሆን እንኳን እኔ ነኝ ማለት ይችል ነበር። የሰጣችሁ አባቴ ነው፣ አባቴ ነው እና እውነት ያንን ምግብ የሰጣችሁ አባቴ ነው እንጂ ሙሴ አይደለም። እነሱ አየህ በሙሴ በአብርሃም በምናምን እዛ ላይ ነው ትኩረታቸው፣ ሰው ላይ ነው ትኩረታቸው። ሲጀመር እኮ ሙሴም ጭምር ውሃውን እንኳን ባፈለቀ ጊዜ የተስፋይቱ ምድር እንዳይገባ የታገደው ልክ እሱ እንዳደረገ ስላደረገ ነው እንደ ራሱ። ምክንያቱም የዛ የውሃ ምንጭ ማን ነው? የእስራኤል አምላክ ያህዌ ነው። ውሃውን የሚሰጠውም ያህዌ ነው። ግን በተለያየ መንገድ ይጠቀማል። አለቱ ክርስቶስ ነው ይላል ለምሳሌ። ዞሮ ዞሮ ግን እውነተኛ ምግቡንም የሰጣችሁ ማን ነው? አባቴ ነው እና ሙሴ አይደለም ነው። ሰዎች ደግሞ ችግራችን ሰው ላይ እንመካለን። የሚመካ በማን ይመካ? በፈጣሪ ይመካ አይደለ? እንደዛ ነው። እስቲ ያስገባቸውና ይሄን የሚቃወም ካለ መወያየት ይቻላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? እንዴት ነው?
ይሰማል።
ሰላም ወረህመቱላህ። አብዱልከሪም ይሰማል ወንድማችን።
አዎ፣ እንትን ያው ያን ያህል ከእንትን issue አይደለም እኮ፣ ያን ያህል አንገብጋቢ issue አይደለም።
Just ዮሐንስ ወንጌል ምዕራፍ 6 ቁጥር 32 ላይ እዛው ዝቅ እያለ ሲመጣ እንትን ስለ እንትን ነው የሚያወራው፣ ስለ ሰውነቱ ምናምን ነገር ነው የሚያወራው፣ ስጋ ምናምን እያለ ይናገራል እኮ። እዛው ዝቅ ብላችሁ ካያችሁት ቁጥር 51 ላይ ከሰማይ የወረደ ሕያው እንጀራ እኔ ነኝ እያለ ይናገርና እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ ብሎ ዝቅ ይላል። ዝቅ ብሎ ያብራራል። ከዛ እነሱ ግራ ተጋቡ። ምንድን ነው ይሄ ስጋ እያለ የሚናገረው ምናምን ነገር የሚለውን እርስ በርሳቸው አይሁዶች ይነጋገሩ ነበር። ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ ይላል ዝቅ ብሎ። ከዛ ኢየሱስ ምን አላቸው? እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደግሞ ካልጠጣችሁ ደግሞ ሕይወት የላችሁም እያለ እንዳላቸው ይናገራል። ያን ስለዛ ነገር ነው የሚያወራው። ከሰማይ የወረደ እንጀራ ነኝ ምናምን። አሁን እንትን ብለው የሚያቀርቡት አለ አይደል? እውነተኛ የጌታ ምንድነው ስጋና ደም ነው ምናምን እያሉ እንትን የሚሉት just like ስለዛ ነገር ነው። ግን ያም ዞሮ ዞሮ አብን የሰጣችሁ ነው። That much እንትን theological effect የለውም።